السلام عليكم ورحمة الله وبركاته። ውድ የመካቶብ ቤተሰቦች ወገኖቼ፣ በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንንም አላህ ሰላም ያድርግልን። ዛሬ በዚህ ቪዲዮ እንግዲህ ብቅ ብያለሁ። በዚህ ቪዲዮ የመጣሁት ደግሞ ዛሬ ለሁለት ነገር ነው። ከዛ ከሁለቱ ነገር በተጨማሪ ያለው ደግሞ አንዳንድ ጠቃሚ የሆኑ ነገሮችን አቀርቡበታለሁ ብዬ አስባለሁ። እስከ መጨረሻው እንግዲህ ከኔ ጋር ሆኖ። ይህ ዛሬ ሁለቱ መሰረታዊ ነገሮች አንደኛው በጣም ደስ እንዳለኝ ነው ነግራችሁ ነው። ሁለተኛው ነገር ደግሞ የደስታዬ ምንጭ ደግሞ ከአላህ በታች እናንተ ስለሆናችሁ እናንተን ከልብ እጅግ በጣም ከልብ ከልብ ለማመስገን ነው ማለት ነው። ማመስገን ጥሩ ነገር ነው፣ ፈጣሪ ይወደዋል። በዚህ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሲናገሩ ምን ብለዋል? መን ለም የሽኩረ ናስ ለም የሽኩር አላህ። ሰውን የማያመሰግን ሰው አላህን አያመሰግንም። ሰውን የማያመሰግን ፈጣሪን አያመሰግንም። በሌላ ሀዲሳቸው ደግሞ ላ የሽኩሩ ላህ መን ለም የሽኩረ ናስ፣ ያኔ ላ የሽኩሩ ላህ መን ለም የሽኩረ ናስ፣ አላህን በፍጹም አያመሰግን ሰዎችን የማያመሰግን። ምክንያቱም በማንኛውም አይነት ሁኔታ ሰዎች የማያመሰግን መልካም ሲሰሩለት፣ መልካም መስራት ማለት ደግሞ በብር አይደለም፣ ብር ከኪሱ አውጥቶ መስጠት ማለት አይደለም። አይዞህ፣ አይዞሽ፣ በርታ፣ በርቺ ማለት ማበረታታት፣ ከጎን መሆን፣ ሀሳብ መስጠት፣ ከጥሩ ነገር በጥሩ ነገር ማዘዝ፣ ከመጥፎ ነገር መከልከል፣ ወደ መልካም ነገር ማመላከት፣ ይሄ ሁሉ መረዳዳት ነው ማለት ነው። ስለዚህ የኔ ደግሞ እናንተ ደግሞ እኔ ቪዲዮ ሰርቼ ስለቅ እናንተ ቪዲዮን እያያችሁ like እያደረጋችሁ እያበረታታችሁኝ እንግዲህ ያው ለዚህ ደርሻለሁ። ሁሉም ነገር ሲሳይን የሚሰጠው ርዝቅን የሚሰጠው አላህ ነው። ከአላህ በታች ደግሞ ሰው ምክንያት ነው ማለት ነው። እናንተ ምክንያቶቼ ወይም ሰበብ ነው ማለት ነው ለዚህ የበቃሁበት። አሁን ወደ ከ8,000 በላይ ደርሰናል። እንግዲህ ከዛ በላይ በመቶዎች የሚቆጠሩ እንደምንደርስ በአላህ ስም ተስፋ አደርጋለሁ። እናንተም ከጎኔ እንደምትሆኑ ሁሌም ይሰማኛል። ስለዚህ ደግሜ ደጋግሜ ከልቤ አመሰግናለሁ። እውነት ምስጋናዬ በያላችሁበት ይድረሳችሁ። ምስጋናዬንም ደግሞ እናንተም እንደምትቀበሉ ተስፋ አደርጋለሁ። እንግዲህ ይሄ ከሆነ እንግዲህ መቼም ምን ያህል ከፈለሽ የሚለው ነገር ሀሳባችሁ ላይ ሊፈጠር ስለሚችል እነግራችኋለሁ። ከእናንተ መደብቀው የለም። የቻናሌ ቤተሰቦች ናችሁ፣ ጓደኞቼ ናችሁ፣ የትም ዓለም ላይ ብትኖሩ ማለት ነው። ስለዚህ እነግራችኋለሁ። እኔ ያው ብዙ እንዳልሰራው እናንተም ታውቃላችሁ። በእርግጥ ቻናሌን ከከፈትኩት 2 ዓመት ነው። የመጀመሪያውን ዓመት ብዙም አልሰራሁም። ትንሽ ጊዜ ነው የሰራሁት። ያልሰራሁበት ምክንያት ደግሞ በጣም busy ነኝ። አሁንም busy እንደሆንኩ በተለያየ ጊዜ እገልጽላችኋለሁ። ቪዲዮም ብዙ አልሰራም። በሳምንት አንድ ቀን ከበዛ በሳምንት 2 ቀን ነው የምሰራው። ይህ ደግሞ እኔም ደግሞ አንዳንዴ እገልጽላችኋለሁ በጣም busy እንደሆንኩኝ። ይሄንንም ምክንያቴ ዛሬ ለእናንተ ለቻናሌ ቤተሰቦች፣ ለውድ ጓደኞቼ ይሄንንም ለምንድን ነው busy የሆንኩት፣ ለምንድን ነው በሳምንት አንድ ቀን ብቻ ምለቀው፣ ይሄንንም ለእናንተ እማካፍላችሁ ይሆናል። ስለዚህ በደንብ ደግሞ ራሴን አስተዋወቃችኋለሁ ማለት ነው። ከዛ በፊት እንግዲህ ምን ያህል ከፈለሽ የሚለው ነገር ጥያቄ እንዲሆንባችሁ አልፈልግም። እንደነገርኳችሁ ዘንድሮ ያ ነው የሰራሁት። በሳምንት አንድ ቀን ብዙ ቪዲዮ እንትን አልልም። በሰራሁትም ያህል ደግሞ ብዙ view የለኝም። ይሄንን ብዙ view የሌለኝ ደግሞ የኔ ጥያቄ ብቻ ሳይሆን የእናንተም ጥያቄ ነው። ብዙውን ጊዜ comment ላይ ቪዲዮዎች በጣም አሪፍ ነው፣ በጣም እየተጠቀምንበት ነው፣ በጣም ብዙ ስራዎች ነው፣ ጥሩ አሪፍ ስራዎች ናቸው፣ ለምንድን ነው view የሌለው ብላችሁ ደግሞ እናንተም ትጠይቁኛላችሁ። ለዚህም ደግሞ እኔ ዛሬ መልስ ይዤ ቀርቤያለሁ። ወደዚህ ከመግባቴ በፊት ዛሬ እንግዲህ ስንት አገኘሽ፣ ስንት ከፈለሽ ዩቱብ የምትሉኝ ትንሽ ነው። ያኔ አልሐምዱሊላህ ረብል ዓለሚን። ምንድን ነው አላህ በቁርአኑ ይሄንን ያለው? ሰውን ማን ነው ማንኛውም ነገር ትንሽም ነገር ብትሆን ስታመሰግኑ እጨምርላችኋለሁ ብሏል። ስለዚህ እኔ ፈጣሪን አመሰግናለሁ። የሰጠኝን አላህ ይባርክልኝ። የተከፈለኝ ትንሽ ነው እንዳትሉ፣ አልሐምዱሊላህ ምንም አይደለም። 231 ዶላር በሳውዲ አረቢያ 868 ሪያል አካውንቴ ላይ ተልኮልኛል ማለት ነው። ይሄ ያው ትንሽ ነው። ቪዲዮ ብዙ ስለሰራው ብዙ ስለለፋው ብቻ ሳይሆን ያው ዩቱብ ደግሞ የኔ ብዙ መስራት የኔ ብዙ መልፋት አይደለም። እሱ ብዙ view ሲኖር ብዙ በታየ ነው እንግዲህ የሚከፍለው። ለዚህ ደግሞ ኢንሻአላህ ወደፊት እናንተ share እያደረጋችሁ እየተባበራችሁኝ ከዚህ በላይም አሁን ወደ 8,000 በላይ ሆነናል። ወደ 100,000 ከዛም በላይ ከ100,000 በመቶ ሺዎች እንደምንደርስ እናንተ ከጎኔ እስከሆናችሁ ድረስ እንደዛ አስባለሁ። እንግዲህ ወደ ሌሎቹ ከመሄዴ በፊት የዛሬው ይሄ ነው። የከፈለኝ 231 ዶላር ነው። የመጀመሪያውን አመት አናስበውም፣ በዘንድሮ አመት ማለት ነው። አመት ሙሉ ይሄ ብቻ ካላችሁ፣ አዎ ይሄ ብቻ ነው። እንግዲህ አልሐምዱሊላህ ማለት ነው። ለበለጠ ደረጃ ለመብቃት ሁላችንንም ያብቃን። ይሄንን ይመስላል እንግዲህ። እሺ ለምንድን ነው view የሌለሽ ለምለው ጥያቄ፣ አንዴ ይቅርታ፣ ለምንድን ነው view የሌለው ለምለው፣ ሁላችሁም እንደምታውቁት በአሁኑ ጊዜ በጣም ብዙ አሪፍ አሪፍ የሆኑ ስራዎችን የሚሰሩ ወንድሞች፣ አሪፍ አሪፍ የሆኑ ስራዎችን የሚሰሩ እህቶች አሉ። View የላቸውም። ለምንድን ነው ከተባለ እኛ እንደዚህ ሆነናል ብል ማጋነን አይሆንብኝም። የሰዎች ክብር የሚጎድፉበት ቦታ፣ ሰዎች ያለ ቦታው ዝቅ የሚሉበት፣ ያለ ቦታው ከፍ የሚሉበት፣ የሰው ክብር የሚጎድፉበት ቦታ ሰዎች በሺዎች አይደለም ከዛ በላይ የሚሆን view የሚኖሩበት ቦታ በአንድ ጊዜ ስንት ሺህ view የሚታይበት ሁኔታ አለ። ግን እዛ ላይ ተገብቶ ሲታይ ግን ምንም አይነት ጠቃሚ ትምህርት የለም። ሐቂቃ ይሄ እነዚህም ሰዎች ሳይወዱ በግድ እንደዚህ አይነት ቪዲዮዎችን እንዲሰሩ ያስገደድናቸው እኛ ነን ብል እኔ ማጋነን አይሆንብኝም ማለት ነው። እነሱ እንደዚህ አይነት ነገር ሰው ባያይላቸው ኖሮ እነሱም ጠቃሚ ነገር ፈልገው ለመስራት፣ አስተማሪ የሆነ ነገርን ለመስራት ያደርጉ ነበር እንጂ እንደዚህ አይነት ነገሩ ወጥ የሆኑ ነገሮችን አይሰሩም ነበረ። በአሁኑ ጊዜ እኔ በፊት ለምንድን ነው ጠቃሚ ያልሆነ ነገር ማይሰሩት? ለምንድን ነው የሰዎችን ጊዜ የሚገድሉት? እያልኩኝ እበሳጭባቸው ነበረ ሐቂቃ። ግን አሁን አልበሳጭባቸውም። ምክንያቱም በእነሱ ሳይሆን ሰው ጠቃሚ ነገር ሲያዩ የሚያዩላቸው የለም። ቪዲዮ ሰርተው ለፍተው ጥሩ ነገር ሰርተው አቅርበው የሚያይላቸው የለም። ጥሩ ነገር የሚሰራ ሰውን የሚያየው የለም። እንደዛ አይነት ነገሮችን፣ መጥፎ መጥፎ ነገሮችን ሲሰሩ ግን የሚያይላቸው ሰው ብዙ ነው። በዛ አንጻር ወጣ ያለ ስራ ይሰራሉ። ይህንን እሰየው አልላቸውም። በእርግጥ በተለይ በተለይ ደግሞ ባለፈውም እኔ live ላይ በገባሁበት ቪዲዮ እንደገለጽኩት የትም ፍጪው ዱቄቱን አምጪው መሆን የለበትም። እኛ ስንሰራ ትንሹንም ነገር ሰርተን ፈጣሪ የሚባርከው ስራ ሀላል የሆነ፣ በተለይ ደግሞ አላህ ሐራም ያደረገውን ነገር ግን ለዩቱብ ብለን challenge አድርገን እሱን አቅርበን የፈለገ ያህል ብር ዩቱብ ቢከፍለን በረካ አይሆንም። ስለዚህ ከእንደዚህ አይነት ነገር፣ ፈጣሪ ከጠላው ነገር፣ በተለይ ሐራም ከተደረገ ነገሮችን ሐላል እያደረግን እያቀረብን ሰዎች ያዩዋችኋል፣ ይወዷችኋል፣ like ያደርጉልናል፣ ብዙ view አለን ብለው ግን አሁንም ቢሆን እኔ መልእክቴ አላህ የጠላውን ነገር ሰርተን ገንዘብ ለማግኘት መጣር የለብንም እላለሁ። ተመልካችም የሆኑ ሰዎች ደግሞ እንደዚህ አይነት ቦታዎችን እንራቅ ብዬ በዚሁ አጋጣሚ መልእክቴን እነግራለሁ ማለት ነው። በረካ የሚለውን ነገር እንግዲህ ወደ አማርኛ ስናመጣው ረድኤት የሚለውን ነገር ካነሳን አልቀረ በዚህ አንድ ትልቅ ምሳሌ መግለጽ እፈልጋለሁ። ለበረካ ወይም ለሲሳይ ወይም ረድኤት የሚለውን ነገር በምሳሌ አያይዤ መግለጽ እፈልጋለሁ። ይህም ምንድን ነው? ትልቅ ምሳሌ ነው ብዬ ነው የምነግራችሁ ለሁላችሁም ኢንሻአላህ። እሱም ምንድን ነው? ለምሳሌ ውሻን እንውሰድ እና በግን፣ እነዚህን ሁለት እንስሳዎች እንውሰዳቸው። እንግዲህ ለሲሳይ፣ ለረድኤት ወይም ለበረካ የሚለው ነገር ትልቅ ምሳሌ የሚሆኑት እነዚህ ናቸው። በምን መልኩ? ውሻ በአመት ስንት ጊዜ ይወልዳል? ትወልዳለች? በአመት ስንት ጊዜ ትወልዳለች? ስንትስ ትወልዳለች? ይሄ ጥያቄ ሁላችሁም አስቡት። አንድ በግ ደግሞ በአመት ስንት ጊዜ ትወልዳለች? አንድ ጊዜ ስትወልድ ደግሞ ስንት ነው የምትወልደው? በአመት አንዴም ወለደች፣ ሁለቴም ወለደች። እንግዲህ አንዴ ከወለደች በአመትም ይሁን ወይም በአመት ሁለቴ የምትወልድ ከሆነ በትክክል ባላውቀውም ማለት ነው፣ ስንት ነው የምትወልደው? ቢበዛ በብዛት የምትወልደው አንድ ነው፣ ከበዛ ሁለት፣ እንደዛ ነው የምትወልደው። ሶስት የሚለው ያኔ ከመቶ አንድ ነው። ውሻስ በአመት ስንቴ ነው የምትወልደው? አንድ ጊዜ ስትወልድ ስንት ቡችላዎችን ነው የምትወልደው? እንግዲህ አስምሩበት በደንብ አድርጋችሁ። እሺ፣ ለብዙ መውለድ፣ ለብዙ መውለድና ለብዙ መራባት፣ ለብዙ መውለድ ቢሆን የውሻ ብዛት የትና የት በሆነ። እሺ፣ ውሻሳ ስንወስድ ውሻን እንደ በግ ታርዶና እንደ በግ ለምሳሌ በሀገራችን ደረጃ የሄድን ብቻ ቢሆን ለምሳሌ በአረፋ ጊዜ ስንት በግ ይታረዳል? ለመስቀል በዓል፣ ለፋሲካ በዓል ተብሎ በእኛ በኢድ በዓልና ለኢድ ለሁለቱም ኢድ የሚታረደው የበግ ብዛት፣ ወደ ሳውዲ አረቢያ የመጣን ጊዜ ደግሞ በሐጅ ጊዜ ብቻ የሚታረደው ስንት ሁጃጅ በሚሊዮን በሚሊዮን የሚቆጠር ሁጃጅ በዓለም ዙሪያ መጥቶ በአንድ ቀን በሚሊዮን የሚቆጠር በግ ነው የሚታረደው። እሺ፣ የዓለሙን ዙሪያ እንኳን ትተን በሀገራችን እንኳን የሄድን እንደሆነ በሁለቱ ሃይማኖቶች በዓል ስንት በግ ይታረዳል? ውሻስ በዓመት አንድ ጊዜ እንኳን ብትወልድ ስንት ነው የምትወልደው? ከበግ እጥፍ ነው የምትወልደው። ግን ምን ያህል ነው ብዛታቸው? ለብዛት ከሆነ ይሄንን ወደ ዩቱበሮች ስናመጣው የውሻና የበጉ ምክን ምሳሌ ይሆናል ማለት ነው። አላህ ሐራም ያደረገውን ነገር ሐላል አድርገው ከየትም አምጪው ከየትም ፍጪው ዱቄቱን አምጪው በሆነ መልኩ የሚሰሩ ዩቱበሮች ምንም ያህል በሚሊዮን የሚቆጠር ዶላር ዩቱብ ቢከፍላቸው በረካው ያ ከውሻዎቹ ብዛት ያነሰ በረካ ነው የሚሆነው ማለት ነው። ጥሩ ስራ ሰርተው ግን ትንሽም የሚያገኙት ደግሞ ረድኤቱ በረካው ደግሞ እነዛ የበጎቹ የትኛውን ያህል አነስተኛ መባዛት ቢኖራቸው የሚወልዱት የምትወልደው፣ እንደዛውም ደግሞ ምንም ያህል እየታረዱ የተጨፈጨፉ ቢበሉም ደግሞ በዓለም ላይ ደግሞ ምን ያህል ብዛትና መስፋፋት እንዳላቸው ስናይ የመልካም ስራን እኔ ጥሩ ስራ ሰርተን የምናገኘው ረድኤትና መጥፎ ስራ ሰርተን የምናገኘውን ከብዛት እንዳልሆነ ለማሳየት ነው ይሄንን የበጉና የውሻዎችን ምሳሌ ያቀረብኩት። ስለዚህ ጥሩ ያልሆነ ነገር፣ በተለይ ሐራም የሆነ ነገር፣ የሰውን ክብር የሚያጎድፍ ነገር ሰርታችሁ ለዩቱብ ብላችሁ የምታቀርቡ ሰዎች ወንድሞቼም ሆነ እህቶቼ አላህን ፍሩ እላለሁ በዚሁ አጋጣሚ ማለት ነው። እንግዲህ ሌላ በራሴ በኩል ደግሞ ከምስጋና ሳልወጣ ለዩቱበሮች ይህንን ምክንያት መልእክት ካስተላለፍኩኝ በዩቱብ ላይ የማመሰግነው ለየት ባለ መልኩ ሁላችሁንም አመሰግናለሁ። ቀደም ብዬ እንደገለጽኩት ሁለት ሰዎችን በጣም እጅግ በጣም አድርጌ አመሰግናለሁ። አንድ ደግሞ በሶስተኛም አራተኛም ይኖሩኛል። አነስ ባለ መልኩ ግን ለየት ያለ ምስጋና ያለኝ ሁለት እህቶች። እንግዲህ እኔ ማንም ሰው አዲስ ሲሆን ብዙ ነገሮች ይደናገሩታል፣ ብዙ ነገር አያቅም። እኔ ዩቱበር ላይ ስወጣ፣ ይቅርታ፣ ዩቱብ ላይ እንትን ስል ብዙ ማላቃቸው ነገሮች አሉ። ዝም ብዬ ነው የገባሁት ማለት ይቻላል። ለመጀመሪያ አንድ ሁለት ቪዲዮ እንደሰራሁኝ አንድ እህት ከአሜሪካ ደወለችልኝ ማለት ነው። በጣም በጣም ያኔ ስሟን እንግዲህ መግለጽ አይኖርብኝም። በጣም ደውላ እንዴት እንዳመሰገነችኝ ማለት እንዴት እንዳበረታታችኝ ልነግራችሁ አልችልም። በዚህ ላይ ለየት ያለ መልእክት ይኖረኛል። ምክንያቱም በአሁኑ ጊዜ ሙስሊም ክርስቲያን በማለት ሙስሊም ብዙ ሙስሊም ጠል የሆኑ ክርስቲያን ሰዎች አሉ።
ብዙ ችግር በሃይማኖት፣ በፖለቲካ ብዙ እንትኖች አሉ። ግን እውነት ነው የምላችሁ ሁሉም አይደለም፣ ሁሉም አይደለም። ያኔ ማገናዘብ ያነሳቸው ወይም የፖለቲካ ሰዎች የጠለፏቸው ወይም ዝም ብለው ጽንፈኛ የሆኑ ሰዎች በስተቀር እኛ ሀገራችን ድሮም ሙስሊምም ክርስቲያንም አብረን ጎረቤት ሆነን እንደዚህ ተዋደን ተከባብረን የምንኖር ሰዎች ነን። አሁን ግን በሚዲያ ምክንያት ወይም በፖለቲካ ምክንያት ሁለቱ ይጠላላሉ። መጠላላት ሳይሆን ከእንደዚህ አይነት ከጽንፈኞች ከፖለቲከኞች ብዙ የተቀለበሱ ሰዎች አሉ። እቺ ወገናችን ወይም እቺ እህታችን ከአሜሪካ ደውላ ያናገረችኝ ሙስሊም አይደለችም፣ ክርስቲያን ናት። እኔ እጅግ አርጌ ነው የማመሰግናት፣ እጅግ አርጌ ነው የማደንቃት። እንድበረታ በጣም ምን መስራት እንዳለብኝ፣ እንዴት ማድረግ እንዳለብኝ፣ ምን ማድረግ እንዳለብኝ፣ በጣም አሪፍ ነገር ነው፣ በርቺ፣ አይዞሽ፣ እኛ ከጎንሽ ነን ብላ ለመጀመሪያ ጊዜ በስልክ ደውላ ያበረታታችኝ እህቴ ናት ማለት ነው። ምክንያቱም እኔ አሁን ስላልጠየኳት ስሟን መግለጽ የለብኝም። እህቴ ከልብ አመሰግንሻለሁ። በጣም ክበርልኝ። አላህ ባለሽበት ይጠብቅሽ፣ ጥሩ ደረጃ አላህ ያድርስሽ እላለሁ። የምትከታተለኝ ከሆነ እንግዲህ ይደርሳታል ይሄ መልእክቴ። ሌላው ደግሞ እንደዛው ከአሜሪካ አንድ እህት እንደዚሁ ደግሞ እሷ አንድ 10 ቪዲዮዎችን ከለቀኩ በኋላ ደውላ በጣም እንደዚሁ ከልብ እንዴት አድርጋ፣ እሷም እንግዲህ ሙስሊም አይደለችም። አንድ ሰው የግድ እኛ ሙስሊም የግድ አንዱ ሙስሊሙ ክርስቲያኑን ለማመስገን የግድ ክርስቲያን መሆን የለበትም። ክርስቲያኑ ደግሞ ሙስሊሙን ለማበረታታትም ሆነ ለመረዳዳት የግድ ሙስሊም መሆን የለበትም። እኛ ሰው ነን። ሰው የፈለገ ሰው በፈለገ ነገር ያምናል። ሰው መሆናችን በቂ ነው። የአንድ ሀገር ሰዎች ነን። በእምነት ብንለያይም ለእኔ እነዚህ ሁለት እህቶች ለእኔ ልዩ ናቸው ማለት ነው። እኔ አሁን super chat ምናምን የሚባል ነገር አሁን አሁን ቅርብ ቅርብ ቀን ነው ያወቅኩት። ከላ እንትን በይልኝ፣ እኔ በ super chat እንትን ልልሽ ፈልጋለሁ፣ በ super chat አድርጌ ልገዛልሽ እፈልጋለሁ፣ live ግቢ። Live ም እንኳን አላውቅም ነበር። እውነት ነው የምላችሁ። Live እንዴት ነው መግባት ያለብኝ? ስለ live ም አሁንም አሁንም ድረስ ስለ live አሁን ለመጀመሪያ ጊዜ ባለፈው አንድ ጊዜ live ወጥቻለሁ እንጂ ስለ live አገባቡንም አላቅም። አላቅም ማለት ወንጀል አይደለም ወገኖች። እኔ በ super chat እንትን ልረዳሽ ስለምፈልግ ውጭ live ላይ አቅርቢ፣ የሚቀጥለውን ቪዲዮ live ላይ ግቢ እንትን አላቅም። ምንድን ነው super chat አስለን ምን ለማለት ፈልጌ ነው? በምን መልኩ ነው super chat እንትን የምትለኝ? ይሄን ያህል ነው ከልብ ምን ልላችሁ ፈልጌ ነው። በጣም ቅን የሆኑ ወገኖች፣ በጣም ቅን የሆኑ፣ ምንም መጥፎ ጽንፈኝነት ወይም ፖለቲካ ወይም የዘር ወይም የሃይማኖት ጽንፈኝነት የሌለባቸውም ብዙ ሰዎች እንዳሉ በዚሁ ልገልጽ እወዳለሁ ማለት ነው። ይህ እንግዲህ ምስጋናዬ ለነዚህ ሁለት እህቶች ለየት ባለ መልኩ ይድረስልኝ ማለት ነው። ሌላው እንግዲህ ዩቱብ ላይ እንደዚህ አይነት መጥፎ ነገር፣ ወጣ ያለ ነገር የሚሰሩ ሰዎች ብዙ የሚሰሩ ነገሮች አሉ። እውነቴን ነው የምላችሁ። ቅድም ያው ለመመለስ እንደሞከርኩት ለምንድን ነው ብዙ ሰው ማያይልሽ የሚለውን እንግዲህ አያይዤ መልሼዋለሁ። ሰዎች ጥሩ ነገር፣ እኔ ጥሩ ነገር ነው እየሰራው ለማለት ፈልጌ አይደለም። ከኔ የተሻለ በጣም አሪፍ ስራ የሚሰሩ፣ ብዙ ጥሩ ስራ የሚሰሩ ወንድሞች አሉ፣ እህቶች አሉ። ብዙ ሰው አያይላቸውም። ይሄንን ደግሞ እኛ እንግዲህ ብናስተካክለው መልካም ነው እላለሁ። ጠቃሚ ነገር ላይ ብንውል፣ ጥሩ ነገር የሚጠቅም ነገር ብናይ አሪፍ ነው ብዬ በዚሁ ላስተላልፍ እወዳለሁ። ሌላ ደግሞ እንግዲህ ለእኔ ይሄን ያህል ተከፈለኝ ስላችሁ ትንሽ ነው። እኔ ብዙ መልፋቴ ብዙ መስራቴ አይደለም። ቀደም ብዬ እንደገለጽኩት በመታየት ነው። ብዙ የሚታይ ከሆነ ዩቱብ ይከፍላልና ሀገርም ያላችሁ የትም ቦታ ያላችሁ ወንድምም እህቶቼም፣ በአሁኑ ጊዜ ሰው በኢንተርኔት ነው ስራ የሚሰራው። ግን ጠቃሚ ስራ ስሩና እንደዚህ አይነት ነገር ጥሩ challenge ይዛችሁ መታችሁ ብትሰሩ ትጠቀማላችሁና እናንተም ሞክሩ እላለሁ። ኢንሻአላህ እንግዲህ ስቱዲዮም ካማራችሁ ያላችሁን comment እንደገና አስቀምጡልኝ። ሌላ ደግሞ ኢንሻአላህ ከአሁን በኋላ ጥሩ ስራ የሚሰሩ ወንድሞችን፣ ጥሩ ስራ የሚሰሩ እህቶችን፣ ያኔ ወጣ ያላለ ጽንፈኝነት የሌለበት የፖለቲካ የሌላ ነገር ያኔ ፖለቲካ መሰዳደብ ምናምን የሌለበት እና ጥሩ ስራ ይሰራሉ ብዬ እኔ ብዙም አልከታተልም፣ ግን ሆኖም አንዳንድ ያየኋቸውን ደግሞ link አመጣላችኋለሁ እናንተም እንድትጠቀሙበት ማለት ነው። YouTuber ለሆናችሁም ደግሞ ጥሩ ስለ YouTuber የሚሰሩ ልጆች አሉ። እኔ የተጠቀምኩባቸው፣ እኔ ብዙን ጊዜ ስለ YouTube ምናምን አንድ ነገር የቸገረኝን ነገር ከአረቦች YouTuber ኦች ነበረ እንትን ማደርገው። አሁን አሁን ግን አንዳንድ ነገሮችን ጥሩ ጥሩ የእኛን ወገኖችን ስላገኘው ለምን ለነሱ view አልሆንም፣ ለምን የነሱን አላይም በማለት ከነሱ እያገኘው ስለሆነ እነሱን ጥሩ ጥሩ የሚሰሩትን እኔም የተማርኩበትን ለእናንተ link ኡን እያመጣው፣ ሌሎችም ጥሩ ጥሩ የሚሰሩ ልጆችን ደግሞ ሌላ ነገርም ቢሆን አስተማሪ የሆነ ነገር የሚሰሩ ልጆችን እግረ መንገዴን ካገኘው አምጥቼ link አስቀምጥላችኋለሁ። እናንተም ታበረታቷችኋላችሁ፣ ታዩላችኋላችሁ፣ እናንተም ትጠቀሙበታላችሁ ማለት ነው። ሌላው ደግሞ እኔ አጠር ባለ ስለ ራሴ ስናገር ቀደም ብዬ እንዳልኩት busy ነኝ፣ ብዙ ያው ቪዲዮ መስራት አይመቸኝም ብያችሁ ነበርና እኔ ስለ ራሴ ብዙ የምናገረው ነገር የለኝም። መካቱብ የሚለው የሰየምኩት ስሜ አይደለም። ብዙዎቻችሁ መካ መክዬ ትሉኛላችሁ፣ አመሰግናለሁ። መካቱብ ብዬ የከፈትኩበት መካ እኔ የምኖረው መካ ነው። ከሳውዲ አረቢያ ውስጥ መካ ውስጥ ነው የምኖረው። መካ ደግሞ ብዙ ሙስሊሞችም ሆነ ክርስቲያን ወገኖቻችን እንደሚታውቁት ቅዱስ ቦታ ነው በእስላም። መካ የሚባለው የተከበረ ቦታ፣ ቁርአን የወረደበት፣ ረሱል ሰለላሁ ዐለይሂ ወሰለም ሀገር፣ እንደዛውም ደግሞ ካዕበተል ሙሸረፋ የአላህ ቤት ያለበት ቦታ ስለሆነ ብዙ ይሄንን መካ ብዬ የሰየምኩበት አንድ እኔ እዛ ስለምኖር፣ ሁለተኛ ደግሞ መካ ብላችሁ search ስታደርጉ ብዙ ነገር፣ ለምሳሌ መካ ብላችሁ ብትገቡ ወይ ቀጥታ ወደ ሀረም ይዟችሁ ይገባል። ያለውን ብዙውን ጊዜ ብዙ አይነት ነገር የሚታዩቸው ነገሮች ስላሉ እኔን search ስታደርጉ፣ በተለይ ሙስሊሞች search ስታደርጉ በዛው እግረ መንገዳችሁ ገብታችሁ ምናልባት ቁርአን ልትቀሩ፣ ቁርአን ልትሰሙ ትችላላችሁ። በዛን ጊዜ እኔ አጅር አገኛለሁ ከሚል መካ ቱብ ብዬ ሰይሜያለሁ። እኔ ግን ስሜ ሀያት ይባላል። ትክክለኛ ስሜ ሀያት ነው። Busy የምሆንበት ነገር ደግሞ እኔ ወገኖቼ፣ እኔ እዚህ ሀገር ሳውዲ አረቢያ ውስጥ ሆኜ በግሌ የዲን ትምህርት ነው የምማረው፣ እየሰራው አይደለም። ስለዚህ እንዴት ደግሞ እንደዚህ አይነት መማር የምትፈልጉ ሰዎች ደግሞ በተለይ መካ የምትኖሩ በራሳችሁ ወጪ መማር የምትፈልጉ የምትችሉ፣ ጊዜ አለን መማር እንፈልጋለን፣ ግን እንዴት መማር እንደምንችል አላወቅንም የምትሉ፣ በተለይ እቃማ ካላችሁ ብታናግሩኝ መንገዱን እነግራችኋለሁ። እኔ በራሴ ወጪ በራሴ ራሴን እንትን ብዬ ሁሉ ወጪን ሸፍኜ በግሌ እማራለሁ ማለት ነው። ለዚህ ነው እኔ ጊዜ የሌለኝ። እንደነገርኳችሁ ስሜን ነግሬያችኋለሁ። ስሜ ሀያት ነው። እማራለሁ። ምንም አይነት ስራ የለኝም። ስለዚህ በዚሁ አጋጣሚ እኔ ቻናል ስታዩ like ስታደርጉኝ ሁለት ነገር ነው። አንድ ለራሳችሁ ትጠቀማላችሁ፣ የሚጠቅሙ ነገር ነው የማቀርበው። እንዳያችሁት እንደምትከታተሉኝ የመካቱ ተከታታዮች ማለት ነው። ሁለተኛው ጥቅም እኔን ትጠቅማላችሁ ማለት ነው። በመጀመሪያ ማንም ሰው ሰውን ከመጥቀሙ በፊት ራሱን ነው መጥቀም ያለበት። እናንተ የኔን ቪዲዮ ስታዩ ትጠቀማላችሁ። ተጠቅማችሁ ለሌሎች share ስታደርጉ ደግሞ እኔን የማያገኙ ሰዎች አግኝተው ያንን ነገር እንዲጠቀሙበት ምክንያት ትሆናላችሁ ማለት ነው። በሁለተኛ ደረጃ ደግሞ እኔን ምንድን ነው ቅድም እንደገለጽኩላችሁ እኔ ተማሪ ነኝ። እኔን ጠቀማችሁኝ ማለት ነው። ምክንያቱም እኔ የቆሎ ተማሪ ነኝ። እኔን ዶገማችሁኝ ማለት ነው። ሐቂቃ ግልጹ ይሄ ነው። ራሳችሁንም ጠቀማችሁ፣ እኔን ጠቀማችሁ። እኔን እያያችሁ እናንተ አልከሰራችሁም፣ ጥቅም አላችሁ። እኔን እንደረዳችሁኝ ቁጠሩ። የሰው ልጅ የሚረዳዳው ቅድም እንዳልኩት በገንዘብ ብቻ አይደለም፣ ብር አውጥቶ በመስጠት አይደለም።
እናንተ የኔን ቪዲዮ በሚታዩ ጊዜ እኔን like እያደረጋችሁ፣ ቅድም እንግዲህ ሁለት እህቶችን እንትን አድርጌ ሳበረታ ማን ነው ሳመሰግን ነበረ። ስለዚህ ይሄንንም ደረጃ ያደረስኩት በእናንተ ነው። አንድ እኔን እንደደጎማችሁ ነው። ሁለት ራሳችሁን ጠቀማችሁ ማለት ነው። ራሳችሁን ትጠቀማላችሁ። የሚጠቅም ነገር ነው የምሰራው። ዝም ብሎ ዝባዝንኬ ነገር መስራት ብፈልግ ኖሮ በሳምንት ሶስት አራትም ቪዲዮ መስራት እችላለሁ። ዝም ብዬ እየወጣው መስራት እችላለሁ። ግን ያንን ነገር እናንተን የሚጠቅም ነገር ቅድም እንዳልኳችሁ ደግሞ ለእኔም ዝም ብዬ ሰርቼ ደግሞ የማይጠቅም ነገር ሰርቼ ደግሞ ገንዘብ ብሰበስብ ለእኔም በረካ አይሆንልኝም፣ ረድኤትም አይሆንልኝም፣ ከፈጣሪም ዘንዳ እጠየቅበታለሁ ማለት ነው። እና ካሁን በኋላ እንግዲህ በዚህ ትምህርት ላይ ሆኖ ኢንሻአላህ ጠቃሚ ያስተምራሉ ያልኳቸውን ሌሎችም እንደዚህ ወጣ ያሉ ነገሮችንም ላቀርብ እችላለሁ። እንደዚህ search ከማደርጋቸው ጎን ለጎን ማለት ነው። እንግዲህ ይሄንን ይመስላል። ቅድም እንደነገርኳችሁ እኔን ስታዩ ጊዜያችሁንም እየተጠቀማችሁ ለራሳችሁ የሚጠቅማችሁን ነገር እያያችሁ፣ ሁለተኛ እኔ የቆሎ ተማሪ እንደመሆኔ መጠን እኔን እያበረታታችሁ እኔን እየደገማችሁ ነው የሚሆነውና ከሌላ ጊዜ እይታችሁ የተሻለና የበለጠ like እያደረጋችሁ እያበረታታችሁ share እያደረጋችሁ ታዩኛላችሁ ብዬ አስባለሁ። እንግዲህ ይሄንን ይመስላል። ከዚህ የበለጠ ደግሞ ቪዲዮ ላረዝምባችሁ አልፈልግም። እንግዲህ ከአሁን በኋላ ደግሞ አንዳንድ ጊዜ እንደነገርኳችሁ አሁን የፈተና ጊዜ እየደረሰብኝ ስለሆነ ብዙም ቪዲዮ ላልሰራ እችላለሁ። ግን አንዳንድ ጊዜ ምናልባት ጥሩ ጥሩ ነገሮች ያስተምራል ብዬ ያልኩት ሀሳብ ካለኝ፣ እንደዚሁም ደግሞ አስተማሪ የሆኑ ነገሮች ናቸው ብዬ ያገኘሁት ነገር ካለ እንደዚህ search አድርጌ ከማገኛቸው ውጪ በ live ም ይሁን አጠር አጠር ባሉ ቪዲዮዎችም ይሁን እንደዚህ አንዳንድ እገባለሁ። ኢንሻአላህ እንግዲህ ለዛሬ በዚሁ አበቃለሁ። ማለት ያለብኝን ሁሉ ብል ግን ያው ረዥም ሰዓት እንዳልወስድባችሁ ለሌላ ጊዜ ደግሞ live ላይ ጥሩ ጥሩ የሆኑ ነገሮችን እንማማራለን ብዬ አስባለሁ። ለዛሬው በዚሁ ላብቃ። እስከ መጨረሻው ስለተከታተላችሁኝ እያመሰገንኩኝ like በ like አድርጋችሁኝ እንደምትወጡ አስባለሁ። እንኳን ደስ አላችሁ። ጀዛኩሙላሁ ኸይረን ከልብ አመሰግናለሁ። ደግሜ ደጋግሜ ለዛሬው በዚሁ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።